ባለፉት 6 ዓመታት ኢትዮጵያ አረንጓዴ ኢኮኖሚን ለመገንባት በልዩ ትኩረት እየሰራች ነው። የተያዘውን ግብ ለማሳካትም በሁሉም ክልሎች ለአረንጓዴ አሻራ ትኩረት ተሰጥቷል። በቤኒሻንጉል ጉሙዝ ክልልም ለችግኝ ተከላና እንክብካቤ ትኩረት ተሰጥቶ ስራዎች እየተሰሩ ነው። ባለፉት 6 ዓመታትም በክልሉ በተከናወኑ የአረንጓዴ አሻራ መርሃ ግብር በየዓመቱ በአማካይ 50 ሚሊዮን የሚሆኑ ችግኞች መተከላቸውን ነው የክልሉ ርዕሰ መስተዳድር አሻድሊ ሀሰን የሚናገሩት።
ኢኮኖሚ ሊያመነጩ የሚችሉ የሚያመነጩ ተክሎች ላይ ከፍተኛ ትኩረት፣ እንደ ቤኒሻንጉል ጉሙዝ ክልል ማንጎ ምቹ አካባቢ ነው። ማንጎ በስፋት ተክለናል። እንደ ሀገርም አቮካዶ፣ እዚህም የተለያዩ አትክልትና ፍራፍሬዎች ትኩረት ተደርጎ በዚህ 6 ዓመት ውስጥ በርካታ ችግኞች ተክለናል ማለት ነው።
በክልሉ ለዘርፉ ከፍተኛ ትኩረት በመስጠት እስከ 4 ዓመት የሚቆይ ፕሮጀክት ተነድፎ በታቀደው እቅድ መሰረት በመስራት በ2015 የችግኝ ተከላ መርሃ ግብር በአንድ ጀንበር ብቻ 14 ሚሊዮን ችግኝ መተከሉን የቤኒሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊው ባበከር ሀሊፍ ይናገራሉ።
4 ዓመት ፕሮጀክት ተቀርጾ በዛ ተሰርቶ በዛ ባቀድነው ሁኔታ በሂደት በሂደት እየጨመረ የመጣንበት በ4 ዓመት ውስጥ እስከ 200 ሚሊዮን ችግኝ አፍልተን የተከልንበት ሁኔታዎች አልፈናል ማለት ነው። እንደገና ሁለተኛ ፕሮግራም launch ተደርጎ አሁንም በተሻለ ደረጃ አሁንም የሄደልን ነው ያለው። አሙና በአንድ ጀንበር በዚህ 400 500 ሺህ ህዝብ አንድ ጊዜ ወደ 14 ሚሊዮን በላይ የተከልንበት ሁኔታ እንመለከታለን።
በክልሉ የተተከሉ ችግኞች የተራቆቱ አካባቢዎችን በደን እንዲሸፈኑ አድርገዋል። የጽድቀት መጠናቸውም ቢሆን 80% የደረሰ ሲሆን እንደ ማንጎ፣ አቮካዶ የመሳሰሉ ችግኞችም ፍሬ መስጠት ስለመጀመራቸው ነው የተጠቆመው።
ፍራፍሬ የሆኑትን እነ ማንጎ፣ እነ አቮካዶ፣ እነ ብርቱካን የደረሱ አሉ ማለት ነው። በ3 ዓመት ውስጥ የሚደርሱ እነዚህ የተዳቀሉ አቮካዶዎች አሉ። ያልተዳቀሉ ትንሽ ጊዜ የሚወስዱ እንዳለ ሆኖ የተራቆቱ ቦታዎችንም በመሸፈን እስከ ባለፈው ድረስ 200 ሚሊዮን ችግኝ ተክለን እና 80% ጽድቀት መጠን ደረጃ ላይ ያለበት ሁኔታ እንዳለ የምንመለከት እንዳለ፣ በዚህ ዓመት 67 ሚሊዮን ለመትከል አሁን እየሰራን ነው ያለ ነው።
በዘንድሮ የችግኝ ተከላ መርሃ ግብርም የችግኝ ማፍላት፣ የተከላ ቦታዎችን በጂፒኤስ የመለየት የቅድመ ዝግጅት ስራ ተሰርቷል። በክልሉ የክረምቱ ወቅት እስከ ህዳር መጨረሻ የሚቆይ በመሆኑ እስከ መስከረም የተከላ ሂደት ይከናወናል ተብሏል።
ችግኞቹ ቀድሞ መድረስ ያለባቸው እንዲደርሱ እየተደረገ ነው። አሁን ከ37 ሚሊዮን በላይ አሁን ችግኝ አፍልተን ወደ መድረስ የደረሱ አሉ። በየጊዜው የተከታተልን ያለበት ሁኔታ አለ። በማህበር፣ በግለሰብ እና በመንግስት ችግኝ ጣቢያዎች ያሉን ሲሆን አሁን GPS የተወሰደባቸው 75 ችግኝ ጣቢያዎች እና ተከላ ቦታዎች ለይተን በመስከረም መጀመሪያ ሳምንት ተከላ ፕሮግራሞች እንደሚቀጥሉና እነዚህ የምንተክላቸው እንትኖች still የምናፈላቸው ይኖራሉ።